በመዝሙር መጽሐፍ ምዕራፍ 27 ቁጥር 14 ላይ እናወጣና እንቆማለን። 27 ቁጥር 14 በጌታ በኢየሱስ ክርስቶስ ስም እንደዚህ አነባለሁ። እግዚአብሔርን ተስፋ አድርግ፣ አይዞህ፣ በርታ፣ እግዚአብሔርን ተስፋ አድርግ። ከፍ እናድርግ መጽሐፋችንን። እኔ የምለውን ከኔ ጋር እንላለን። እግዚአብሔር ሆይ አመሰግንሃለሁ፣ ቃልህን እወደዋለሁ፣ ካንተም እማራለሁ። የበዛ ሰላም፣ የማይወሰድ ደስታ፣ የድል ሕይወት ዛሬም ነገም ለዘለዓለም አለኝ። አሜን። በአዲስ አበባ የአዲስ ኪዳን ካህናት ቤተ ክርስቲያንና በማርሲል ቴሌቪዥን ይህንን ፕሮግራም የምትከታተሉ ወገኖቼ ይህ የብርታት ዓመታችን ነው። ይህ የብርታት ዓመታችን ነው። ይህ በጠላታችን አናት ላይ የምንቆምበት ዓመታችን ነው። ይህ እንደገና ኃይላችን የሚታደስበት ዓመት ነው። በዚህ ዓመት በጣም ብዙ የሚመትት የሚደግም ምናምን ስላለ ቀድሜ ትንቢት እናገራለሁ። በእያንዳንዱ ሳምንት፣ በእያንዳንዱ ወር አቅማችሁ እየጨመረ ይሄዳል። ወሩ እየጨመረ ሲሄድ ኃይላችሁ እየጨመረ ይሄዳል። ጉልበታችሁ እየጨመረ ይሄዳል። እንደገና አቅማችሁ ይታደሳል። ይሄ ዓመት የብርታት ዓመታችን ነው። የምትጽፉ፣ የትምህርታችን ሐሳብ የምትጽፉ ሰዎች በርታ ብላችሁ ትጽፋላችሁ። እንግዲህ በህይወታችሁ ወላጆቻችሁ ወይም ጎረቤቶቻችሁ በርታ፣ አይዞ፣ አትፍራ ብለዋችሁ እንደሚያውቁ ተስፋ አድርጋለሁ። ጓደኞቻችሁ ወይም ደግሞ የሆነ ቦታ ላይ በሆነ ጉዳይ የሆኑ ሰዎች በርታ፣ አይዞ ሊሉ ይችላሉ። ሰው በርታ ሲልና እግዚአብሔር በርታ ሲል ግን በጣም ነው የሚለያየው። እግዚአብሔር በርታ ሲል የልመና ሳይሆን የትእዛዝ ቃል ነው። በኢያሱ መጽሐፍ ምዕራፍ 1 ቁጥር 9 ላይ ያለውን የእግዚአብሔርን ቃል እንደዚህ ያነባሉ። በኢያሱ መጽሐፍ ምዕራፍ 1 ቁጥር 9 በምትሄድበት ሁሉ እግዚአብሔር አምላክ ካንተ ጋር ነውና አይዞ፣ በርታ፣ ጽና፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? አላዘዝኩህም? በርታ ልመና አይደለም። ምጽፉ ሰዎች በርታ instruction ነው፣ ትእዛዝ ነው። እግዚአብሔር አምላክ 2017 ዓመተ ምህረታችን የብርታት ዓመት ነው ብሎ ሲለን እያለን ያለው እያባበለን ወይም እያበረታታን ሳይሆን እያዘዘን ነው። እንድንበረታ ትእዛዝ ነው እየተሰጠን ያለው። በጠላታችን አናት ላይ እንድንቆም፣ ግዛቶቻችንን መልሰን እንድንወርስ፣ የተወሰደብንን እንድናስመልስ፣ እንደገና አቅማችን ጨምሮ ነገሮቻችን እግዚአብሔር ወዳየልን የህይወት አቅጣጫ እንዲሄዱ እግዚአብሔር command ነው የሰጠን፣ ትእዛዝ ነው የሰጠን እና ይሄ በርታ አይዞ ብዬ አላዘዝኩህምን ብሎ ኢያሱን ይነግረዋል። እንደዚሁም በሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 2 ቁጥር 1 ላይ ልጄ ሆይ በክርስቶስ ኢየሱስ ባለው ጸጋ በርታ ብሎ ሲለው ጳውሎስ ለጢሞቴዎስ ይሄም ልመና አይደለም፣ ይሄም ማባበል አይደለም፣ ይሄም ትእዛዝ ነው። እሱ ብቻ አይደለም። በትንቢተ ዳንኤል መጽሐፍ ምዕራፍ 10 ቁጥር 19 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ሰው የሚመስለው ዳሰሰኝ አበረታኝም። ሰው የሚመስለው ዳሰሰኝ አበረታኝም። ሰው የሚመስለው ዳሰሰኝ አበረታኝም። እርሱም እጅግ የተወደድክ ሰው ሆይ አትፍራ፣ ሰላም ላንተ ይሁን፣ በርታ፣ ጽና አለኝ። ይሄን የሚናገረው ዳንኤል ነው። ሰው የሚመስለው ዳሰሰኝ አበረታኝ አለ። በጌታ በኢየሱስ ክርስቶስ ስም በዚህ ዓመት እግዚአብሔር አምላክ ይዳስሳችኋል። አባበለኝ አይደለም የሚለው፣ ሰው የሚመስለው ዳሰሰኝ አለ። ከዛ አበረታኝ በረታሁኝ አለና ቀጥሎ እንደዚህ ያለኝ አለ፣ እጅግ የተወደድክ ሰው ሆይ አለ። ይሄ በርታ የሚለው ቃል ለ ordinary ሰው ለማንኛውም ሰው የሚባል ሐሳብ አይደለም። ለተወደደ ሰው የሚሰጥ ስጦታ ስለሆነ እንደዚህ አለኝ አለ፣ እጅግ የተወደድክ ሰው ሆይ በርታ፣ ሰላም ላንተ ይሁን፣ በርታ፣ ጽና አለኝ። እየተናገረኝ ሳለ በረታሁና ጌታ ሆይ አበርትተኸኛልና ተናገር አልኩታል። ይሄን የሚናገረው ዳንኤል ነው። እየተናገረኝ ሳለ በረታው። ከሆነ ጊዜ በኋላ አይደለም፣ ሄጄ አይደለም የበረታሁት። ድምፁ ወደ እኔ እየመጣ ሳለ እየተናገረኝ ሳለ በረታው። መጀመሪያ ዳሰሰኝ፣ ከዛስ በረታው። ቀጠለና የተወደድክ ሰው ሆይ ሰላም ላንተ ይሁን፣ በርታ፣ ጽና አለኝ። ከዛስ እየተናገረኝ ሳለ በረታሁኛል። እየተናገረኝ ሳለ በረታው እንዳለ ከዚህ ማለዳ ጀምሮ የትንቢተ ዳንኤል መጽሐፍ ምዕራፍ 10 ቁጥር 19ን እየነገርኳችሁ በሆነ በሆነ ጉዳያችሁ ላይ የብርታት መንፈስ ያገኛችኋል። እየተናገረኝ ሳለ በረታው እንዳለ ዛሬ ማለዳ የእግዚአብሔር ድምፅ ወደ እናንተ እየመጣ at the same time ትበረታላችሁ። በጌታ በኢየሱስ ስም የወደቀባችሁ ነገር እንደገና ይነሳል። የወረደ ልብ እንደገና ከፍ ከፍ ይላል። ልባችሁ በተለያየ ጉዳይ ወርዶባችሁ ከሆነ እንደገና ልባችሁ ይበረታል። በጌታ በኢየሱስ ስም በስራ ብርታት ይሆናል። በትዳር ብርታት ይሆናል። በአገልግሎት ብርታት ይሆናል። በሩጫችሁ ብርታት ይሆናል። እጅግ የተወደድክ ሰው ሆይ፣ እግዚአብሔር ለሚወደው ሰው በዚህ ዓመት መልእክት አለ። እግዚአብሔር የሚወደውን ሰው በዚህ ዓመት ያበረታዋል። እጅግ የተወደድክ ሰው ሆይ ጽና፣ በርታ፣ ሰላም ላንተ ይሆናል። ከዚህ በፊት በ2016 የረበሸክ ነገር በዚህ ዓመት እንደ ድንጋይ ዝም ይላል። በደንብ አርግና አሜን በል። በ2016 ዓመተ ምህረት ጉልበትን የያዘ ነገር በዚህ ዓመት እንደ ቅጠል ይረግፋል። እግዚአብሔር ካንተ ጋር እንደሆነ ፍጥረት ማየት ይጀምራል። የብርታት መንፈስ በአንተ ላይ ይሆናል። ብዙ እጆች ያደክማሉ፣ ብዙ እጆች ያዝላሉ፣ ብዙ እጆች ያታክታሉ። አንድ እጅ አለ፣ የሚያበረታ እጅ አለ። ሲመጣና ሲዳስስ የሚያበረታ እጅ አለ። በጌታ በኢየሱስም የእግዚአብሔር ደግ እጅ ያንን በጌርጌሴኖን እብድ የነበረውን ሰውዬ ሰላሙን የመለሰለት የእግዚአብሔር እጅ ወደ ቤታችሁ ይገባል፣ ይዳስሳችኋል፣ ትበረታላችሁ። ድምፁ ወደ እናንተ ይመጣል፣ ትበረታላችሁ። እየተናገረኝ ሳለ በረታሁ ነው ያለው። ከሆነ ነገር በኋላ አይደለም የበረታሁት፣ የሆነ ነገር አግኝቼ አይደለም የበረታው። እየተናገረኝ እያለ ድምፁን መስማት ልክ እንደጀመርኩኝ መበርታት ጀመርኩ። የአገሬ ልጆች በጣም ብዙ ሰዎች አሉ እዚህ ቤት ያላችሁ ሰዎች በጣም የምትወዱትን ነገር ባለፈው ዓመት ያጣችሁ፣ ነገሮች እንዳሰባችሁ ሳይሆን ተገላቢጦሽ የሆነባችሁ፣ የህይወት ጣዕሙ ለጠፋባችሁ፣ ለሰው መልካም አድርጋችሁ ተቃራኒ የተመለሰላችሁ፣ ከጀርባ የተወጋችሁ፣ የልባችሁን የምትነግሩት ሰው ያጣችሁ ሰዎች የእግዚአብሔር እጅ ይዳስሳችኋል። ሐዘናችሁን ትረሱታላችሁ። ስብራትና ውልቃት ወደ ቦታው ይመለሳል። እግዚአብሔር በልባችሁ ላይ ያለውን ስብራት ዛሬ ማለዳ ያስተካክለዋል። እየተናገረኝ ሳለ በረታው ተብሎ እንደተጻፈ የብርታት መንፈስ በእናንተ ቤት ይገባል። የብርታት መንፈስ በእናንተ ቤት ይገባል። እምባን የሚያስቆም፣ ሐዘንን የሚያስቆም፣ ብቸኝነትን የሚያስቆም፣ የፊት መጥቆርን የሚያስቆም የእግዚአብሔር ብርታት ወደ እናንተ ቤት ይገባል። በዚህ ማለዳ መልእክት ያለኝ እጅግ የምትወዱትን ነገር ላጣችሁ ሰዎች፣ ከጀርባ ለተወጋችሁ ሰዎች፣ ነገሮች እንዳሰባችሁት ሳይሆን የተገላቢጦሽ የሆነባችሁ ሰዎች፣ የህይወት ጣዕሙ ለጠፋባችሁ ሰዎች፣ እንደገና 2017 አዲስ ዓመት ከትላንትና አንጻር በምን መልኩ እንደምትቀጥሉ የማታውቁ ሰዎች፣ ብዙ ተስፋ የሚደረግ ነገር እጃችሁ ላይ የሌለ ሰዎች፣ በቤታችሁ የሆነ ነገራችሁ የሞተባችሁ ሰዎች፣ ብቸኝነት ውስጥ ያላችሁ ሰዎች፣ በህይወት ፈተናና ተግዳሮት ውስጥ እያለፋችሁ ያላችሁ ሰዎች፣ እየተናገረኝ ሳለ በረታው ተብሎ እንደተጻፈ ከቆዘማችሁበት ወጥታችሁ የደስታና የዝማሬ መንፈስ ያገኛችኋል። እግዚአብሔር ምስክሬ ነው። ከባለፈው ዓመት ይልቅ በዚህ ዓመት ፍጥነትም ጉልበትም ትጨምራላችሁ፣ አቅም ትጨምራላችሁ። በእናንተ ያለው የእግዚአብሔር ጸጋ እየጨመረ ይሄዳል። የብርታት መንፈስ በላያችሁ ላይ ይሆናል። ስለዚህ እንድትሰሙ የምፈልገው ነገር መሰላችሁ፣ በርታ ትእዛዝ ነው በሉት። አጠገባችሁ ያለውን ሰው በርታ የሚልህ ትእዛዝ ነው። እያባበለ አይደለም፣ እያባበለ እየለመነክ አይደለም፣ ልመና አይደለም። በርታ ትእዛዝ ነው። በርታ ትእዛዝ ነው። ለመሰለ መጽሐፉ የሚለው እንደዚህ ነው። መጽሐፉ የሚለው እንደዚህ ነው። በምትሄድበት ሁሉ እግዚአብሔር አምላክ ካንተ ጋር ነውና፣ ካንተ ጋር ነውና አይዞ በርታ፣ ከዛ ጽና፣ አትፍራ፣ አትደንግጥ ብዬ አላዘዝኩም አለ። ለምን እግዚአብሔር ካንተ ጋር ነው። በዚህ ዓመት እግዚአብሔር ካንተ ጋር ነው።
በሚቀጥለው ወር እግዚአብሔር ካንተ ጋር ነው። በሸለቆ ውስጥ እግዚአብሔር ካንተ ጋር ነው። በጨለማ ውስጥ እግዚአብሔር ካንተ ጋር ነው። በብቸኝነት ውስጥ እግዚአብሔር ካንተ ጋር ነው። በመከራ ውስጥ እግዚአብሔር ካንተ ጋር ነው። አላዘዝኩም አለ። አላዘዝኩም። ደግሞ instruction የሚቀበል ሰው ማለት ነው ጴንጤ ማለት። Follow instruction፣ ትእዛዝ ተቀበል። ትእዛዝ ተቀበል። በርታ ከሆነ ልመና አይደለም። በርታ፣ በስራ በርታ፣ በራእይ በርታ፣ በህይወት በርታ፣ በትዳር በርታ። ብዙ እንድትደክም እንድትወድቅ እግዚአብሔር ያየልህን ነገር እንዳትወርስ የሚፈልግ ተከራካሪ ብዙ ነው እና የሚሰማው የሚባለውን ነገር ሰምተህ ልብህ እንዳይወርድ፣ በምታልፍበት ሁኔታ ምክንያት ልብህ እንዳይወርድ እግዚአብሔር ነው ይሄን instruction የሚሰጥህ፣ ይሄን order የሚሰጥህ እግዚአብሔር ነው። የእግዚአብሔር ቃል በሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 4 ቁጥር 2 ሲናገር እንደዚህ አለ፣ ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ምቹ ጊዜ አለ፣ መጥፎ ጊዜ አለ። ጥሩ ጊዜ አለ፣ መጥፎ ጊዜ አለ። ከባድ ጊዜ አለ፣ ቀላል ጊዜ አለ። አንተ እንድትበረታ የተፈለገው በምቹ ጊዜ ብቻ አይደለም። ቃሉን ስበክ በጊዜውም አለጊዜውም፣ ከባድ season ሲመጣም ሳይመጣም፣ ፈተና ውስጥም ሆነ ከፈተናም ውጪ ጽና። ጽና instruction ነው፣ command ነው፣ ትእዛዝ ነው። እግዚአብሔር ለልጆቹ ያለው ትእዛዝ ነው። እግዚአብሔር በዚህ ዓመት ተልፈስፈስ አይደለም ያለ፣ አለቃቅስ አይደለም ያለ፣ አለቃቅስ አይደለም ያለ። ብድግ በል፣ አይዞህ፣ በምትሄድበት መንገድ ሁሉ እኔ ካንተ ጋር ነኝ። በምትሰራው ስራ ሁሉ እኔ ካንተ ጋር ነኝ። አጥርህን አይነቀንቁትም። ወይኔ በደንብ አርክና አሜን በል። እንደ ኃያልና እንደ ጨካኝ እኔ ካንተ ጋር ነኝ። ጠላቶችህን አሳፍራቸዋለሁ። ጠላቶችህን አሳፍራቸዋለሁ። አንተ በርታ፣ ልብ አሳፍራቸዋለሁ። ትስቅባቸዋለህ እንጂ አይስቁብህም። ትስቅባቸዋለህ እንጂ አይስቁብህም። ይህ የብርታት ዓመታችን ነው። ይህ በጠላታችን ሰፈር አንገታችንን ቀና አድርገን የምንሄድበት ዓመታችን ነው። ይህ በጠላቶቻችን ፊት ለፊት ጽዋችን ሞልቶ የሚፈስበት ዓመታችን ነው። ይህ በጠላታችን ፊት ለፊት ገበታን እግዚአብሔር የሚያዘጋጅበት ዓመታችን ነው። ጠላቶቻችን የሚመቱበት ዓመት ነው። ከቃሉ ጋር connect አርግ፣ በኋላ collect ታደርጋለህ። Switch on እያረክ ነው አሁን። Switch on ሳታረግ፣ connect ሳታረግ collect ስለማታደርግ አሁን ከእግዚአብሔር ቃል ጋር መንፈስ switch on መሆን አለበት። Off የሆነ ነገር በጠቅላላ on መሆን አለበት። ጌታ ይባረክ። የምትጽፉ ሰዎች በርታ፣ እግዚአብሔር በርታ ነው እያለ ያለው ለምን መሰለህ? መገፋት ራስን ማሳደግና መለወጥ ስትጀምር የሚከፈል ክፍያ እንደሆነ እወቅ። ተገፍቻለሁ ብላችሁ የምታለቃቅሱ ሰዎች፣ ተገፍቻለሁ ብላችሁ ልባችሁ የወረደ ሰዎች፣ ያዘናችሁ ሰዎች፣ በከባድ season ውስጥ እያለፋችሁ ያላችሁ ሰዎች፣ መገፋት የሚባለው ነገር በራሱ ሰው ራሱን ማሳደግ፣ ሰው ራሱን መለወጥ ሲጀምር አጠገቡ ያሉ ጓደኞቹና ጎረቤቶቹ የሚከፍሉት ደሞዝ እንደሆነ ማወቅ አለብን። ወዳጆቼ፣ በመገፋት አንዳንድ ሰዎች ሲሰባበሩ፣ ሌሎች ሰዎች record ሰባብረዋል። Record ሰባብረዋል። ልዩነቱ አንተ ወደ ህይወት የመጣውን ነገር ያስተናገድክበት መንገድ ነው። በነገራችን ላይ ህይወት 10% የሚደረግብን 90% የምንሰጠው ምላሽ ነው። ጻፉ። ህይወት 10% የሚደረግብን ነገር ነው። 90% የምንሰጠው ምላሽ ነው። ሰዎች በእኛ ላይ የሚያደርጉት 10% ነው። የሚገፉን፣ የሚጠሉን፣ የሚጠልፉን፣ ሊገሉን፣ ሊያጠፉን የሚሞክሩት 10% ነው። 90%ቱን የሚይዘው አንተ ለዛ ጉዳይ የምትሰጠው ምላሽ ነው። በአጠቃላይ ያንተ አጠቃላይ ህይወትህ 10%ቱ ሰዎች አንተ ላይ የሚያደርጉት ሲሆን 90%ቱ አንተ የምትሰጣቸው ምላሽ ነው። በነገራችን ላይ መገፋት ብቻውን ወይም ደግሞ ክፉዎች ብቻቸውን ወደ ከፍታ የሚያመጡ እንዳይመስልህ። ስለተገፋ አታድግም፣ ስለተገፋ አታገኝም።
በደንብ ስማኝ። ስለተገፋ ብቻ አንድ ነገር አይሆንልህም። የሚሆንልህ እንዲህ ሲሆን ነው። በደንብ ስሙኝ። እንዲህ ሲሆን ነው። አንተ በተገፋበት በዛ ጉዳይ ላይ የምትሰጠው ምላሽ ነው ከፍታህን determine የሚያደርገው። ያንተ response ነው እንጂ የጠላቶች ክፋት አይደለም የሚያሳድግህ። አንተ ለጠላቶችህ ያለ ምላሽ ነው የሚያሳድግህ። በመጀመሪያ መገፋት የሚባለው ነገር፣ መገፋት የሚባለው rejection የሚባለው ነገር፣ ሐዋርያ ጳውሎስ ለጢሞቴዎስ ሲጽፍለት ልጄ ሆይ በክርስቶስ ኢየሱስ ባለው ጸጋ በርታ ብሎ ሲለው አንድ ጢሞቴዎስ እያስተናገደ ያለው ነገር ምንድን ነው? Rejection ነው። ታናሽነትን ማንም አይናቅ እያለው ሲነግረው ታስታውሳላችሁ። እና አሁን በራሱ ሰዎች አንተ ላይ የሚያደርጉብህ ነገር፣ ክፉዎች አንተ ላይ የሚያደርጉብህ ነገር 10% ነው። አንተ ለነሱ የምትመልሰው መልስ ነው 90%። መጠንቀቅ ያለብህ አብላጫው የአንተ response destiny ን determine ስለሚያደርግ ምን እንደምትመልስላቸው ነው መጠንቀቅ ያለብህ። ስለተገፋ ብቻ ትልቅ አትሆንም። ስለተጠለፍክ ብቻ እግዚአብሔር በአንተ side የሚቆም ከመሰለ ተሳስተሃል። ለገፉ፣ ለጠለፉ፣ በህይወት መንገድ ላይ ለጎረበጡ ሰዎች የምትመልሰው ምላሽ destiny maker ነው። ይሰማሉ። ስለዚህ አንዳንድ ሰዎች በመገፋት ሲሰበሩ፣ ሌሎች ሰዎች record ሰብረዋል። ኃይሌና ፖልተርጋት ሲሮጡ ፖልተርጋት ከኋላ ገፍትሮታል። ኃይሌ የፖልተርጋትን መገፍተር እንደ መልካም አጋጣሚ ተጠቅሞ ፍጥነት ጨምሮበታል። አንተ ማድረግ ያለብህ የገፉ ሰዎች ወደ ኋላ ሄደህ መከራከር አይደለም ያለብህ። ማድረግ ያለብህ እነሱን እንደ መልካም አጋጣሚ ተጠቅመህ ፍጥነት መጨመር፣ ጸሎት መጨመር፣ Bible study መጨመር፣ አገልግሎት መጨመር። የምጨምርበት ዓመት ነው ብለህ አሜን በል። የምጨምርበት ዓመት ነው ብለህ አሜን በል። መስከረም የብርታት ወራችን ነው። በጸሎትም በቃልም በስራም መጽሐፍ እንደሚናገር እሱ ኢየሱስ የኤማሁስ መንገደኞች እንደተናገሩት በቃልም በስራም ብርቱ ነቢይ ነበር እንዳሉት 2017 ዓመተ ምህረት በቃልም በስራ የምትበረቱበት ዓመት፣ በቃልም በስራ የምትበረቱበት ዓመት። እደግመዋለሁ፣ በቃልም በስራ የምትበረቱበት ዓመት። አንዳንድ ሰው ለምንድን ነው ልቡ የወረደው? አንዳንድ ሰው ለምንድን ነው አገልግሎት ያቆመው? አንዳንድ ሰው ለምንድን ነው ራሱን ማጥፋት የፈለገው? ገፉኝ ብሎ፣ ጓደኛ ገፋኝ፣ ቤተሰብ ገፋኝ፣ ጎረቤት ገፋኝ፣ ቤተክርስቲያን ገፉኝ ብሎ መገፋት። ልክ ከተቀመጥክበት ስትነሳ፣ ልክ ከምቾት ዞን ስትወጣ፣ እግዚአብሔር ወዳየልህ መራመድ ስትጀምር፣ አካባቢና ሁኔታዎች ለአንተ ያላቸው ደሞዝ ጭብጨባ አይደለም፣ መገፋት፣ መገፋት። ይሄ እንድታቅ ፈልጋለሁ ወዳጆቼ፣ የምትጽፉ ሰዎች እንድትበረታ መገኘት የሌለብህ ቦታ አለ፣ መገኘት ያለብህ ቦታ አለ። እንድትበረታ መጽሐፍ በላው በረታው እንደሚል፣ ነፍሴ ተመለሰች እንደሚል፣ እንድትበረታ መገኘት የሌለብህ ቦታ አለ፣ መገኘት ያለብህ ቦታ አለ። እንድትበረታ ወዳጄ፣ እንድትበረታ መስማት የሌለብህ ድምፅ አለ። ጻፍ። መስማት ያለብህ ድምፅ አለ። ሁሉም ድምፅ አያበረታም። አንዳንዱ ድምፅ ልብህን ያወርደዋል። አንዳንዱ ድምፅ እንድትታክት ህይወት እንዲሰለች ያደርጋል። አንዳንዱ ድምፅ አገር ለቀህ እንድትጠፋ ይፈልጋል። አሁን መስማት የሌለብህ ድምፅ አለ። Shut down ማድረግ ያለብህ ቻናሎች አሉ። ቻናሎች አሉ። እጅህን የማያበረታ፣ ከፍ የማያደርግ፣ ልብህን የማያነሳሳ፣ ሙሴ ሲጸልይ እጁን ይደግፉ እንደነበር ልክ እንደዛ ቤትን፣ ራእይን፣ አገልግሎትን የማይደግፉ ድምፆችን shut down ማድረግ አለ። እንድትበረታ ጻፍ። ቀጥለህ እግዚአብሔር ምክር ነው እየሰጠ ያለው። እንድትበረታ ወደ ህይወት ማስገባት የሌለብህ ሰዎች አሉ። ወደ ህይወትህ ማስገባት የሌለብህ ሰዎች አሉ። በዚህ በ2017 ዓመተ ምህረት ያገኘውን ሰው ሁሉ ወደ ህይወት እንዳታስገባ። Church ያገኘውን፣ ካፌ ያገኘውን፣ መንገድ ላይ ያገኘውን፣ ቢዝነስ ቦታ ያገኘውን ሰው ሁሉ ወደ ህይወት እንዳታስገባ። ትዝ ይበልህ፣ ጸሎትን ያስጣሉ፣ ቅንነትን ያስጣሉ፣ በጎነትን ያስጣሉ፣ ጥሩ ህሊናን ያስተዉ 2016፣ 15፣ 14፣ 13 ድንገት ወደ ህይወት ያስገባቸው wrong ሰዎች እንደነበሩም መርሳት የለብህም። መርሳት የለብህም። ወደ ህይወት ማስገባት የሌለብህ ሰዎች አሉ። ምንም ቆንጆ ቢሆኑ መጽሐፍ እንደሚናገር እኔ አንተን ሁልጊዜ ለሚፈሩ ሰዎች ባልንጀራ ሆንኩኝ እንዳለ፣ ባልንጀራ መሆን ያለብህ እግዚአብሔርን ከሚፈሩ ሰዎች ጋር ነው እንጂ ቢዝነስ ካላቸው ሰዎች ጋር ብቻ አይደለም። ከቆንጆ ከሚለብሱ ሰዎች ጋር ብቻ አይደለም። ወደ ህይወትህ ማስገባት የሌለብህ ሰዎች አሉ። ዳንኤል መጽሐፍ ምዕራፍ 10 ቁጥር 14 እየተናገረኝ ሳለ በረታው እንዳለ እመነኝ፣ ከዚህ ስትመለስ እንደ ቀድሞ አትሆንም። አቅምህ ይጨምራል። አንድ ቀንድ እንዳለው አውሬ እግዚአብሔር ጉልበታም ያደርጋል። በጠላቶች መንደር ላይ አስፈሪ ትሆናል። ጻፉ። ብርታት ሁለት መርህ አለው። የመጀመሪያው በርታ ሲሆን፣ ሁለተኛው የመጀመሪያውን አትርሳ። እንድትበረታ ከፈለክ ሁለት ቁልፍ ሐሳብ እሰጥሃለሁ። አንደኛው የመጀመሪያው በርታ፣ በቃ በርታ። ሁለተኛው የመጀመሪያውን አትርሳ፣ አትርሳ፣ አትርሳ። ወዳጆቼ ብርታት ምን ማለት መሰላችሁ? የምትጽፉ ሰዎች ብርታት ቁስልህንና ጠባሳህን ለትምህርት እንጂ ለልመና ለማድረግ ማለት። ብርታት ማለት ቁስልህና ጠባሳህን ለትምህርት እንጂ ለልመና አለማድረግ ማለት ነው። ለለቅሶ አለመጠቀም ማለት ነው። ሰው እንዲያዝንልህ አለመጠቀም ማለት ነው። ቆስለሃል? አዎ። ተመታሃል? አዎ። ጠባሳ አለብህ? አዎ። ባለፍክበት የህይወት መንገድ 2016 እልህ አስጨራሽ መንገዶች አልፈሃል? አዎ። እነዚህ እልህ አስጨራሽ ጉዳዮች አንተ ላይ ያደረሱት ቁስልና ጠባሳ አለ? አዎ። ይሄን ቁስልና ይሄን ጠባሳ ለትምህርት እንጂ ለልመና አለመጠቀም ማለት ነው መበርታት ማለት። አንድ ሰው በረታ ሲባል aggressive ሆነ እያልን አይደለም። Offensive ሆነ እያልን አይደለም። ኃይለኛ ሆነ እያልን አይደለም። በረታ ስንል ብርታት spirit ነው። Aggressive ስለመሆን አይደለም። ጠላቶችህ ሰበርነው፣ ገደልነው፣ ጣልነው፣ በቃ የመጨረሻው ነው ብለው ባሉበት በዛ ሁኔታ ላይ አንተ ትምህርት አድርገኸው chapter 1 chapter 2 ብለህ ከፋፍለህ መጠቀም ማለት ነው። ወዳጆቼ ካስታወሳችሁ ልጆች እያለን ለብዙ ነገር አልቅሰናል። ለብዙ ጉዳይ ነው ያለቀስነው። ለማስቲካ አልቅሰናል፣ ለከረሜላ አልቅሰናል። እዚህ ግባ ለማይባሉ ነገሮች ሁሉ አልቅሰናል። ያስለቀሱን ብዙ ነገሮች አሉ በልጅነታችን። ነገር ግን እነዛ ትላንት ያስለቀሱን ነገሮች ዛሬ እንኳን ሊያስለቅሱን አይደለም ትዝ አይሉንም፣ ትዝ አይሉንም። በእርግጠኝነት እግዚአብሔር የከለከለ ነገር ሊኖር ይችላል። እመነኝ፣ እግዚአብሔር በከለከለ ነገር ምክንያት ትዝብት ውስጥ እንዳትወድቅ፣ ምናልባት ከሆነ ዓመት በኋላ ምን ሆኜ ነው እንዳትል፣ ምን ሆኜ ነው እንዳትል። ስለዚህ ይሁንልኝ ያልከው ነገር ባይሆንልህ፣ ይደረግልኝ ያልከው ነገር ባይደረግልህም ልብህ እንዳይወርድ መበርታት ነው ያለብህ። ዛሬ ተከልክለ ያስለቀሱ ነገሮች ሁሉ ነገ በጣም important ላይሆኑ ይችላሉ። በጣም የመኖርህ ህልውና ላይሆኑ ይችላሉ። ምን ሆኜ ነው ሊያስብሉ ሁሉ ይችላሉ። ምን ሆኜ ነው ሊያስብሉ ይችላሉ። ወዳጆቼ የመጨረሻ አንድ ሁለት ሐሳብ ልጨምርላችሁ። ጻፉ እንደዚህ ብላችሁ፣ ከተግዳሮት የተነሳ እድለ ቢስ ነኝ አትበል። ወደዚህ ምድር የመጣሁት በስህተት ነው አትበል። ወይም እግዚአብሔር አይወደኝም አትበል፣ አትበል። መልእክት አለ። እድለ ቢስ ነኝ አትበል። እንዳንተ እድለኛ የለም። እግዚአብሔር አይወደኝም አትበል። ወደዚህ ምድር መምጣቴ ስህተት ነው አትበል። ማድረግ ያለብህን ቁልፍ ነገር ልንገርህ ከተግዳሮት አንጻር፣ ተግዳሮትን ከማንም ጋር ከምንም ጋር አታገናኘው። ጻፍ። ከማንም ጋር ከምንም ጋር አታገናኘው። ይልቁኑ እንደ ስጦታ ተቀበለው። ተግዳሮትን ከማንም ጋር ከምንም ጋር አታገናኘው። ከአከራይ ጋር፣ ከጎረቤት ጋር፣ ከምንም ጋር አታገናኘው። እንደ ስጦታ ተቀበለው። እንደ ስጦታ ተቀበለው። የሚበረቱ ሰዎች ተግዳሮታቸውን ከማንም ጋር ከምንም ጋር የማያገናኙ ሰዎች ናቸው። እኔ ብቻ ነኝ አትበል። አንተ በምታልፍበት ሁኔታ ውስጥ የሚያልፉ ብዙ ሰዎች አሉ። ብዙ ሰዎች አሉ ወዳጆቼ። ለምሳሌ አንድ ጀልባ ከአንድ ቦታ ወደ ሌላ ቦታ በሰላም የምትደርሰው ንፋስ፣ ወጀብ፣ ማዕበል ስለሌለ አይደለም። ንፋስ፣ ወጀብ፣ ማዕበል እያለ ከአንድ ቦታ ወደ ሌላ ቦታ ትደርሳለች። ምክንያቱም ንፋሱም ወጀቡም ማዕበሉም እንዲያልፍ የመጣው ማዕበል፣ ትልቁ ቁልፍ የጀልባው ሚስጥር ምን እንደሆነ ልንገራችሁ። ጀልባው ከአንድ ቦታ ወደ ሌላ ቦታ የሚደርስበት ትልቁ ምክንያት ወደ ውስጥ እንዲገባ ስለማይፈቅድለት ነው። ማዕበሉ ወደ ውስጥ እንዲገባ፣ ወጀቡ ወደ ውስጥ እንዲገባ አይፈቅድለትም። አሁን አንተ መውደቅ መሸነፍ የምትጀምረው ችግርና ፈተና አፍጥጦ ስለመጣብህ ሳይሆን የመጣብህ ችግርና ፈተና ወደ ውስጥ እንዲገባ ስትፈቅድለት ነው። የገባው ሰው ካለ የምትወድቀው በማዕበሉ ጉልበት አይደለም፣ ማዕበሉ ወደ ውስጥ እንዲገባ በሰጠው ፍቃድ ነው። መፍቀድ የለብህ በፍጹም። ወደ ቤትህ፣ ወደ ትዳርህ፣ ወደ አገልግሎትህ ወጀብ እንዲገባ መፍቀድ የለብህም። የመጨረሻ አንድ ሀሳብ እስቲ ስንቶቻችሁ ናችሁ ከቴሌ ፓኬጅ ገዝታችሁ የምታውቁ? ፓኬጅ ስትገዙ ምንድን ነው የምታደርጉት? *999# አይደለም? ከዛ okay ትላላችሁ። ብዙ ጊዜ *999# አድርጋችሁ okay ብላችሁ ስትሞክሩ "Please try again" ይላችኋል። ምጽፉ ሰዎች ልክ አድርገህም ነገር ላይሆን ይችላል። ልክ አድርገህም ነገር ላይሆን ይችላል። አሁን የኔ ነገር የማይሆነው ልክ አድርገህም ነገር ላይሆን ይችላል። ልክ እኮ ነው ያረከው። በቤት ልክ ነው ያረከው። በትዳር ልክ ነው ያረከው። በብዙ ጉዳይ ልክ ነው ያረከው። ልክ ነው ያረከው። አይተህ እንዳላየ መሆን ልክ አይደለም፣ ልክ ነው። ሰምተህ እንዳልሰማ ልክ ነው። አቤት ሁሉ ይቅርብኝ ብለህ sacrifice ማድረግ ልክ ነው፣ ልክ ነው። ልክ አርገህም ነገር ላይሆን ግን ይችላል። ልክ እኮ ነው ያረከው። ምንም የቀረ ነገር የለም። ከዛ ግን ቴሌ እንደዚህ ይላል፣ "Please try again" ይላል። አቤት ጻፉ። ብርታት ማለት please try again ማለት ሞክረው አታቁም ማለት ነው። ቀጥል ማለት ነው። አንድ ጊዜ ሞክረህ አልተሳካም ማለት በቃ አይሳካም ማለት አይደለም። ጻፉ። ብርታት ማለት እንደገና መቆም ማለት ነው። እንደገና መነሳት ማለት ነው። እንደገና መራመድ ማለት ነው። ብርታት ማለት ተስፋ ቆርጣ አለመቀመጥ ማለት ነው። ህይወት እያለክ ያለው እንደዚህ ነው። Please try again እያለክ ነው። ባለፈው ዓመት ብዙ ነገር አድርገሃል። ልክ አድርገህ አልተሳካም። በቃ እያለክ ያለው እንደዚህ ነው። Please try again፣ ቀጥልና አድርግ። ወዳጆቼ፣ ሐዋርያ ጳውሎስ ለጢሞቴዎስ ሲጽፍለት እንደዚህ ነው የሚለው፣ ልጄ ሆይ ይለዋል። ልጄ ሆይ በክርስቶስ ኢየሱስ ባለው ጸጋ በርታ ይለዋል። ይሁኝ እኔ ነው እንዳትጽፉ። በክርስቶስ ኢየሱስ ባለው ጸጋ በርታ ይለዋል። በክርስቶስ ኢየሱስ ባለው ጸጋ በርታ ከማለቱ በፊት ሐዋርያ ጳውሎስ ለጢሞቴዎስ አራት ነገር ይሰጠዋል። አንደኛው ፍቅሩን ይሰጠዋል። የተወደድክ ልጄ ይለዋል። I love you ይለዋል። የሚያበረታ ፓስተር እንደዛ ነው። I love you ይለዋል። ወድሃለሁ ይለዋል። ሁለተኛ እጸልይልሃለሁ ይለዋል። ሁልጊዜ አስብሃለሁ ይለዋል። እና ጢሞቴዎስ ጳውሎስ እንደሚያስበው እንደሚጸልይለት ሲያስብ ምን ያህል ይሄን giant apostle እጸልይልሃለሁ ብሎ ሲልህ አታለቃቅስም። Praise God ብለን የምትነሳ አሜን በል። አንደኛ ወድሃለሁ ይለዋል። ሁለተኛ እጸልይልሃለሁ ይለዋል። ሶስተኛው እኔ ባንተ እርግጠኛ ነኝ ይለዋል። እርግጠኛ ነኝ ባንተ። እምባክ ይለዋል የእምነትህ ነው እንጂ የሽንፈትህ ውጤት አይደለም ይለዋል። አታ በጣም አልቃሻ ነህ፣ ታለቃቅሳለህ። ጢሞቴዎስን አንብቦት ያልቅሳል። ጢሞቴዎስ በጣም የእንባ ሰው ነው እና ግን የምታለቅሰው ተሸንፈህ አይደለም፣ የእምነት ሰው ስለሆንክ ነው ይለዋል። በአራተኛ ደረጃ እንደዚህ ይለዋል፣ ትልቅ ጸጋ አንተ ላይ አለ ይለዋል። አሜን ነው። ግን እንድትበረታ ይለዋል ጳውሎስ አራት መሰረታዊ ሌላ ነጥብ ይሰጠዋል። ይህን tip ነው የምሰጣችሁ። የመጀመሪያው እንደዚህ ይለዋል፣ ሁሉንም ነገር ራስህ ላይ አትጫን ይለዋል። ከኔ የተቀበልከውን ነገር ለሌሎች ሰዎች አሳልፈህ ስጥ ይለዋል። ሁሉን ነገር ራስህ ላይ የምትጭን ከሆነ አትበረታም። Hello፣ እዚህ ቤት ያላችሁ ሁሉንም አሰስገሰሱን ላያችሁ ላይ አትከምሩ። ከልኩ አያልፍም። አጠገባችሁ ያለው ሰው ንገሩት፣ ከልኩ አያልፍም በሉት። ይህ ድምጻችሁ እንደዚህ ነው፣ ከልኩ አያልፍም። ሁሉንም ነገር ራስህ ላይ አትጫን። በቃ አሳልፈህ ለሌላ ሰው ስጥ ማለት ምን ማለት ነው? የሆነ ቀን burnout እንዳታረግ፣ የሆነ ቀን ልብ ወርዶ እንዳትወድቅ ለሌላ ሰው ሁሉን ነገር ራስህ ላይ አትጫን። አተሩንም፣ ክኩንም፣ ምስሩንም፣ ሙጫውንም፣ የቤት ኪራዩንም፣ ዘይቱንም ሁሉን ነገር ራስህ ላይ ተሸከመ አትችሉም። አንደኛ እሱ ነው። ሁለተኛ እንደዚህ ይለዋል፣ ወታደር ሁን ይለዋል። ወታደር ለራሱ አይኖርም። የሚበረታ ሰው ለራሱ የማይኖር ሰው ነው። Selfless የሆነ ሰው ልታደክመው አትችልም። Selfless የሆነ ሰው ልታደክመው አትችልም። ለእኔ ብሎ የሚለው ነገር የሌለው ለራሱ የማይኖር ሰው ልታደክመው አትችልም።
የፈለግከውን ነገር አርካ አታደክመው፣ አታደክመውም። ትደክማለህ። እመነኝ፣ አንተ ትደክማለህ እንጂ ለራሱን የማይኖር ሰው፣ ህይወቱን የሰጠን ሰው፣ ህይወቱን የሰጠን ሰው አታደክመው፣ አታደክመውም። ለክብሩ የማይኖርን ሰው፣ ለጥቅሙ ለልብሱ የማይኖርን ሰው አታደክመውም። ሰውየው እንደ በረታ ይኖራል። ይሄ መልእክታችሁ የሆነ ሰዎች አላችሁ። አሜን። እንድትበረቱ ሁሉንም ነገር አትሸከሙ። አንደኛ፣ ሁለተኛ እንደ ወታደር ነው፣ selfless የሆነ ለዓላማችሁ ኑሩ። ሰው የሚደክመው እኔ ብሎ የሚኖረው ህይወት ጋር ሲገባ ነው። ሶስተኛ እንደዚህ ይለዋል፣ አትጠላለፍ ይለዋል። አትጠላለፍ። አቤት ትዳር በሚገኝበት ንግድ ራስን አትጠላለፍ ይለዋል። አትጠላለፍ ምን ማለት ነው? ጻፉ። በገዛ ምኞት አትጠላለፍ። የሚደክሙ ሰዎች ራሳቸው የሚጠላልፉ ሰዎች ናቸው። በ2017 ዓመተ ምህረት እንድትበረታ የምትፈልግ ከሆነ በደንብ አድርገህ ስማኝ። ሁሉንም ነገር ተሸክመህ አትችለውም። አራግፍ ከራስህ ላይ። አንድ ሁለተኛ selfless የሆነ ህይወት መኖር ጀምር። ለራስህ ሳይሆን ለጌታ መኖር ጀምር። ለጌታ ህይወትህን ለጌታ፣ እያንዳንዱን ነገርህን ለጌታ። የምትበረታው እንደዛ ሲሆን ነው። ከዛ ሲቀጥል በገዛ ምኞትህ አትጠላለፍ። ከሰው ጋር አትጠላለፍ። በጥቅም አትጠላለፍ። በሆነ ነገር ጉዳይ አትጠላለፍ እንድትበረታ ከፈለክ። ከዛ እንደዚህ ይለዋል፣ እንደዚህ ይለዋል፣ ሽልማት አለ ይለዋል። ሽልማት አለ በትግል ሜዳ ይለዋል። የታገለ ሰው በባዶ አይደለም የሚታገለው፣ በደንብ ከታገለ ሽልማት ይሰጠዋል ይለዋል። ስለዚህ በከንቱ አይደለም የምትለፋው ማለት ነው። ቀጥሎም እንደዚህ ይለዋል፣ ስለ ገበሬ ይነግረዋል። ገበሬ ፍሬውን ከሁሉ ቀድሞ ሊበላ እንደሚገባው ይገባዋል ይለዋል። Hello hello፣ አሁን እየደከማችሁ ያላችሁ ሰው፣ እየለፋችሁ ያለ፣ በባዶ የምትለፉ ከመሰላችሁ፣ በባዶ ጫማ የምትጨርሱ ከመሰላችሁ ልባችሁ ይወርዳል። ግን አንድ ነገር ነግራችኋል። በዚህ ዓመት እግዚአብሔር አምላክ የእስከዛሬውን የድካም ህይወታችሁን ፍሬ ትበላላችሁ። እኔ ትንቢት እናገራለሁ። እግዚአብሔር ላይ ባለኝ እምነት በዚህ ዓመት ፍሬ የምትበሉበት ዓመት፣ የድካማችሁን ፍሬ የምትበሉበት ዓመት፣ ከእግዚአብሔር ዘንድ ሽልማትን የምትቀበሉበት ዓመታችሁ። በደንብ አድርጉና አሜን በሉ። ከዛ እንደዚህ ስለ ኢየሱስ አስብ ይለዋል። ከሞት እንደተነሳ ተሰቅሏል፣ ተገርፏል፣ ብዙ ሁኔታ ውስጥ አልፏል። ግን እንደዛ ሆኖ አልቀረም። ክርስቶስን ከሞት ያስነሳ የትንሣኤው መንፈስ አንተም ካለህበት ሁኔታ ውስጥ ያወጣሃል። አሚን ነው ወይ? ጠዋትና ማታ ማሰብ ያለብህ ይሄንን ነው። ይህ የብርታት ዓመታችን ነው። እደግመዋለሁ። ይህ ጠላቶቻችን ስንስቅ እንጂ ስናለቅስ የማያዩበት ዓመት፣ ስናለቅስ የማያዩበት ዓመት። በደንብ እንድሰሙኝ እፈልጋለሁ። ይሄ ዓመት በድካማችሁ የእግዚአብሔርን ብርታት የምታዩበት ዓመት፣ ጎረቤቶቻችሁ፣ ፍጥረት ሁሉ እግዚአብሔር አምላካችሁ እንደሆነ የሚመሰክርበት ዓመት፣ ደክማችሁ ደክማችሁ በዜሮ እንደማትቀሩ ፍሬ የምታጭዱበት ዓመታችሁ፣ የብዙ ዓመት የድካማችሁን ውጤት የምታጭዱበት ዓመታችሁ፣ ፍሬ የምታጭዱበት ዓመታችሁ ነው። የምታጭዱበት ዓመታችሁ። አጠገባችሁ ያለውን ሰው ንኩትና እንደዚህ በሉት፣ የምትለቅበት ሳይሆን የምታስለቅቅበት ዓመት ነው በሉት። ንገሩት፣ የምትለቅበት አይደለም የምታስለቅቅበት ነው በሉት። አገልግሎት የምታቆምበት ዓመት አይደለም በሉት። ንገሩት። አንዳንድ ሰዎች ክፋታቸውን የሚያቆሙበት ዓመት ነው። ሃሌሉያ ሃሌሉያ። ሰፈርህን ለቀህ የምትሄድበት ዓመት አይደለም። አጋንንትን የምታስለቅቅበት ዓመት፣ ሟርተኛ የሚለቅበት ዓመት፣ ደጋሚ የሚለቅበት ዓመት ነው። ጭንቀት የሚለቅበት ዓመት ነው። ፍርሃት የሚለቅበት ዓመት ነው። አንተ ደግሞ በሞገስ የምትጨምርበት ዓመት ነው። የጸሎትህን መልስ፣ የእምባህን መልስ፣ የድካምህን ፍሬ የምታጭድበት ዓመት። Let me tell you የመጨረሻ ሐሳብ ይሁኝ እኔን። አንድ ሯጭ በሩጫ ሜዳ ሲሮጥ የሚበረታው አክሊሉን ሲያስብ ነው፣ ሽልማቱን ሲያስብ ነው። አቤት ብዙ የሚያም ነገር አለ፣ የሚግም በጣም painful የሆነ ነገር አለ። ግን የሚጠብቀውን ሽልማት ሲያስብ አሁን ያለውን ነገር ምንም እንዳልሆነ እየቆጠረ ያልፋል። ስለዚህ ጳውሎስ ለጢሞቴዎስ የሚነግረው እንደዚህ ነው። No, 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 no፣ በትግል ሜዳ እንደሚገባ የታገለ አክሊል አለው፣ የድል አክሊል። ሲቀጥል ገበሬው ደግሞ ከሁሉ በፊት ፍሬውን ይበላ ዘንድ እንደሚገባ እወቅ እና በአገልግሎትህ በምታልፍበት መከራ ዝም ብዬ ነው የምደክመው ብለህ እንዳታስብ። አክሊል ይጠብቃል፣ ፍሬ ይጠብቃል። በተንበረከካችሁበት ሁሉ ፋንታ እግዚአብሔር አምላክ አሻግራችሁ የምታዩት እርሻ አሳልፎ ይሰጣችሁ። የባዶነት ሳይሆን ይህ የክብር ዓመት ይሆናል። በጌታ በኢየሱስ ስም ይሆናል። ግዴታ ነው። ብርታት ትእዛዝ ነው። በርታ ልመና አይደለም። እግዚአብሔር እየለመነህ አይደለም፣ እያጽናናህ አይደለም፣ እያዘዘህ ነው። በጸሎት በርታ፣ በቃሉ በርታ፣ በአገልግሎት በርታ፣ በስራ በርታ። አሜን ነው። ደግሞ ታውቃላችሁ ክብር ያለው በጅማሬ ላይ ሳይሆን ፍጻሜ ውስጥ። በጅማሬ ውስጥ አይደለም ክብር ያለው፣ ፍጻሜ ውስጥ ነው ክብር ያለው። እግዚአብሔር ምስክሬ ነው። ትበረታላችሁ። ሰው የሚመስለው ዳሰሰኝ፣ አበረታኛል። አንደኛ እጅግ የተወደድክ ሰው ሆይ አለኛል። ሰላም ላንተ ይሁን፣ ጽና፣ በርታ አለኛል። እየተናገረኝም አለ በረታዋል። እየተናገርከኝ በርትቻለሁና ተናገረኝ አልኩታል። አይ የሚያበረታ ድምፅ አለ። የሚያበረታ የእግዚአብሔር ድምፅ ነው። እጅግ የሰይጣን ድምፅ አያበረታ። የሰይጣን ድምፅ ልብህን ነው የሚያወርደው። እየተናገረኝ ሳለ በረተዋል። እዛው ጸሎቴ ቦታ ሆኜ በረተዋል። እዛው ጸሎቴ ቦታ ሆኜ በረተዋል። እንደውም እማራለሁ ካሁን በኋላ አልማረርም። ዳይ ወደ ትምህርት ቤት የጣልኩትን ነገር አነሳለሁ። የተውኩትን ነገር አነሳለሁ። የተበላሸውን ነገር አስተካክላለሁ። ቅጥሮቼን አድሳለሁ። አሁን እኮ እንደዚህ እዚህ ጉባኤ ሆነ እንደዚህ ነው እንድትል የምፈልገው። በቃ ከዚህ ወጣለሁ። ነገ ሰኞ ነው። እግዚአብሔር በርታ ብሎኛል። ክንዴን አበረታለሁ፣ አቅሜን አበረታለሁ፣ ወገቤን በደም ጠንከር አድርጌ አስራለሁ። ከና እግዚአብሔር ከኔ ጋር ነውና ክፉውን አልፈራም። ስለዚህ የምሰራው ይከናወንልኛል፣ ህይወቴ ይቀየራል። በደንብ አርግና አሜን በል። ሃሌሉያ።